የዘጠኝን ኃያልነት ስለሚያውቁ በ የምትለውን ቃል በዘጠኝ ወክለዋል። ኢትዮጵያ 9 ላይ ናት ማለት ነው። ይሄ ምን ያመለክታል ብትሉ ማንም ሰው ሊንዳት፣ ማንም ሰው ሊያፈርሳት አትችልም። በቃ አከተመ። በለምንድን ነው ዘጠነኛ ላይ ሆነው? 9 ሰዓት የሁሉም ሰው ጸሎት ወደ ላይ ይወጣል ይላል እና 9 በጣም powerful ነው። በዕብራይስጡም 999 888 777 አለ። ለምሳሌ ይሄ የበጎ ቁጥር ነው። የጠላት ቁጥር ደግሞ 666 አለ ወይም 666 የሚለው ይሄ የጨለማው ቁጥር ነው። በዛሬው መርሃ ግብራችን እንግዲህ ኦሪት ዘፍጥረት ምዕራፍ 1:1 የቅዱስ መጽሐፍ መነሻ ክፍል ናት። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ኃይለ ቃል መነሻ አድርገን በዛ ውስጥ ያሉትን ምስጢራዊ ቀመሮች፣ ሰማይና ምድር የተሰናሰለባቸው አስገራሚ ቀመሮችን ነው ምነግራችሁ። ቁጥሮችና ፊደሎች ያላቸውን የቀመር ትስስርን እነግራችኋለሁ። ይህ ብቻ ሳይሆን የኢትዮጵያ ፊደል ያለውን የቀመር ምስጢርን ከዕብራይስጡ ምስጢር ጋር አሰናስዬ ነው ምነግራችሁ። በረሺት ባራ ኤሎሂም ሐሻማይም ቬኤት ሐአሬዝ ይላል የዕብራይስጡ ቃል። በአማርኛው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በግዕዙ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። የእነዚህ ኮዶች በጣም በጣም ተሰርተዋል። እስቲ ስለ አንዳንድ ቀመሮች አንድሮሜዳ ላይ የጻፍኩትን ልነግራችሁ ፈልጋለሁ። እንግዲህ ቀደምት ኢትዮጵያውያን ፊደላትን ቁጥር ወካይ አድርገዋል። ቀመሩን ሙሉ በሙሉ የጥንቱን ትምህርት አስፍረዋል። ለምሳሌ የመጀመሪያዋ ፊደል ሀ አንድ ፊደል አንድ ቁጥርን ወካይ ናት። ለ 2፣ ሐመሩ ሐ 3፣ መ 4፣ ሰ 5፣ ረ 6፣ ሰ እሳቱ ሰ ማለት ነው 7፣ ቀ 8፣ በ 9፣ ተ 10። አሁን ኢትዮጵያውያኑ 10 ካሉ በኋላ ግሪኮቹም የዕብራይስጦቹም 20፣ 30፣ 40 እያሉ ነው የሚሄዱት። ከዛ 100፣ 200 እያሉ ነው። ልክ ተመሳሳይ ነው አቀማመሩ። በ9 ተ 10 ሀ ብዙሃኑ ሀ ማለት ነው 20፣ ነ 30፣ አ 40፣ ከ 50፣ ወ 60፣ አ 70፣ ዘ 80፣ የ 90፣ ደ 100፣ ገ 200፣ ጠ 300፣ ጠ 400፣ ጸ 500፣ ጸሎ ፀሐዩ ጸ ደግሞ 600፣ ፐ 700፣ ፐ 800። ይሄ እንግዲህ የኢትዮጵያ የፊደል ማንኛውንም ነገር በፊደል ውስጥ ተንተርሰው የሚፈቱ ፍቺዎች ሁሉ በእነዚህ ቀመር ውስጥ የሚሽከረከሩ ናቸው። በተመሳሳይ መልኩ እስራኤሎቹ በዕብራይስጥ ፊደላቸው በተለይ 22ቱን ስነ ፍጥረት የሚወክሉ ፊደላት አሏቸው። የእኛ ፊደላት equinox ን ይወክላል። ወደ ታች 26 ወደ ጎን 7 182 ነው። ልክ በ182 ቀን አንዴ ቀንና ሌሊቱ እኩል ይሆናል። ቀኑ 12 ሌሊቱ 12፣ ፀሐይ የምድር ወገብ ላይ የምትሆንበት ነው። ሪና መዓልት ወሪና ሌሊት ዘመጸው የቀንና የሌሊት እኩል መጸው ላይ መስከረም ላይ፣ ሪና ሌሊት ወሪና መዓልት ዘጸደይ አንዱ መጋቢት ላይ የሚሆን ነው። ልክ በ182 ቀን አንዴ ቀኑ 12 ሌሊቱ 12 ይሆናል። ይሄ ነው የሚወክለው የብርሃን ቀመርን ነው የኢትዮጵያው ፊደል። የዕብራይስጡ ደግሞ 22ቱን ፍጥረታት የሚወክል ነው። በተለይ የመጀመሪያው አንድ ቁጥር የሚወክለው አሌፍ ነው። ሁለተኛው ቤት፣ ሁለተኛ ጋሜል፣ ሶስት ዳሌጥ፣ አራት ሄ፣ አምስት ዋው ይላል የኛ ግን በእነሱ ቫ ይላል። ስድስት ዛይን፣ ሰባት ሄት፣ ስምንት ጤት፣ ዘጠኝ ዮድ 10። ዮድ የውጣ የምትባለው ነገር እዚህ ላይ ትመጣለች። በተለይ ግሪኩ ላይ በዕብራይስጡ ዮድ አስረኛ ትወክላለች። አዮታ ወይም የውጣ ደግሞ ግሪኩን ትወክላለች። የውጣ ማለት አንዲት ጭረት ናት። ዮድም እንደ ጭረት አይነት ናት። ካፍ 20፣ ላሜድ 30፣ ሜም 40፣ ኑን ወይም ኖን ይላል የግዕዙ 50፣ ሳምኬት 60፣ አይን 70፣ ፌ 80፣ ጻዴ 90፣ ቆፍ 100፣ ሬስ ሬሽ ይሉታል እኛ ሬስ እንለዋለን 200፣ ሳን ታው ሳን 300፣ ታው 400 400። ይሄ እንግዲህ የ Hebrew number values እነዚህ ናቸው። እስከ 400 ይሄዳሉ ማለት ነው። እያንዳንዱ ፊደል ቀመር አለው። የግዕዙ ደግሞ እስከ ፐ ድረስ 800 ቀመር አለው። የግሪኩ ደግሞ እስከ 900 ድረስ አንድ ይጨምራል ማለት ነው። አልፋ 1፣ ቤታ 2፣ ጋማ 3፣ ዴልታ 4፣ ኤፕሲሎን 5፣ ቫው፣ ዜታ፣ ኢታ፣ ቴታ፣ ዮድ፣ አዮታ፣ ካፓ፣ ላምዳ፣ ሚ፣ ኒ፣ ክሲ፣ ኦሚክሮ፣ ፓይሮ እያለ ይቀጥላል። ሲግማ እያለ ከአልፋ ከአንድ ጀምሮ ቤታ 2፣ ጋማ 3፣ ዴልታ 4፣ ኤፕሲሎን 5 እያንዳንዱ ልክ እንደኛ ቁጥር አለው። So አዲስ ኪዳን አሁን ግሪክን በጽርዕ ስለተጻፈ ኮዱን ለመፍታት የነዚህን ቁጥሮች ምስጢር በደንብ አድርጎ የሚያውቅ በሳል ተመራማሪ ነው ቁልፎቹን መፍታት የሚችለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ትልቅ ቅዱስ ቅዱስ ፍጹም ቃልን ነው ቁጥሮቹን መዘን የምናወጣው። በተለይ የዕብራይስጡን እናያለን። እንግዲህ የዕብራይስጡ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ቃል ምን ይላል? בראשית ברא אלוהים השמים ואת הארץ ይላል። ይሄ እንግዲህ የዕብራይስጡ ቃል ነው። እያንዳንዱ ቁጥር አለው ብያችኋለሁ። ፊደሉ ምን እንደሚሰጥ ደግሞ ስታዩ በጣም ትገረማላችሁ። እንግዲህ בראשית ማለት በመጀመሪያ ማለት ነው። בראשית በመጀመሪያ ወይም በቀዳሚ በመጀመሪያ የሚለው ቃል አለ። እዚህ ውስጥ ፊደል አለ። እንግዲህ ሲጽፉ እያንዳንዱ ባ፣ ረ፣ አሌፍ፣ ዮድ፣ ታውን ሲጠቀሙ የመጀመሪያ እንግዲህ በመጀመሪያ ብለው ሲጽፉ እኛ በበ እንደምንጀምር እነሱም በበ ነው የጀመሩት፣ ቤት በምትለው ፊደላቸው ቤት። በእነሱ ግን እንደኛ በዘጠኝ ላይ አይደለም፣ ሁለተኛ ላይ ነው። ቅድም እንደነገርኳችሁ አሌፍ ቤት ሁለተኛ። ሬሽ ደግሞ ሬስ እንለዋለን፣ እነሱ ሬሽ ይሉታል፣ 200 ነው። ቀጥሎ አሌፍ አለ። ይሄን ፊደል ሲጽፉ አሌፍ የሚወክለው አንድ ቁጥር ነው። ሺን የሚለው ደግሞ ወይም ሳን የሚለው ደግሞ በእኛ በእነሱ ይቅርታ 300 ነው። ታው ደግሞ 400 ነው። ታቭ ይሉታል። በእኛ ግን ግዕዙ ታው ስለሚለው ነው። በአጠቃላይ በመጀመሪያ የሚለው ቃል 913 ቁጥር ነው ማለት ነው። ይሄ እንግዲህ የእነሱ ተመራማሪዎች የሚያቀርቡት ነው። 913 ኮድን ይይዛል ማለት ነው በመጀመሪያ ሲል። ቀጥሎ ባራ ይላል። ባራ ማለት ገብረ ወይም ፈጠረ ማለት ነው። ፈጠረ፣ ገብረ፣ ፈጠረ፣ በመጀመሪያ ፈጠረ፣ ፈጠረ ማለት ነው እግዚአብሔር ሰማይና ምድርን። እሱን በኋላ እንሄድ። እንደ ግዕዙ ነው። መጀመሪያ ግዕዙ በመጀመሪያ ይላል። ቀጥሎ ገብረ፣ በቀዳሚ ገብረ ነው የሚለው። አማርኛው ደግሞ እንደዚህ ከረብተዋል። ስለዚህ ሰራ ማለት ነው። እንግዲህ ምን ፈጠረ ሲል ገብረ ባራ ሲል ቤት የሚል ፊደል አለው፣ ሬሽ የሚል ፊደል አለው፣ አሌፍ አለው። የቤት ወካይ ስንት ነው? እዚህ አንድሮሜዳ ላይ እንዳያችሁት 2 ነው። ሬሽ ደግሞ 200 ነው። ሬስ እንለዋለን በግዕዙ፣ በዛ ሬሽ ይሉታል። አሌፍ ደግሞ አንድ ናት። አሌፍ አንድ ናት። በአጠቃላይ ይህን ስደምሩት 200 ሲደመር 2 ሲደመር 1 203። በደንብ ያዙ። ስለዚህ בראשית በሚለው ላይ 913 ይዛችኋል። ባራአ በሚለው ላይ ስንት ይዛችኋል ማለት ነው? 203 ቁጥር ይዛችኋል። ቀጥሎ እግዚአብሔር የሚለውን ኤሎሂም ይሉታል። ኤሎሂምን ለመጻፍ ኤሎሂም አሌፍ አንድ፣ አንድ ቁጥር አሌፍ አንድ። ቀጥለው ላሜድ ነው። ላሜድ ደግሞ ቅድም እንደነገርኳችሁ የዕብራይስጡ ቁጥር 30ን ይወክላል። ሄ ደግሞ አምስትን ይወክላል። ዮድ አለች። ኤሎሂ ዮድ በመሃል ስለምትገባ ዮድ 10 ናት፣ የምታውቋት ናት። ሜም ደግሞ 40። በአጠቃላይ ስንት ይሆናል ማለት ነው? 1 ሲደመር 30 ሲደመር 5 ሲደመር 10 ሲደመር 40 86 ይሆናል። እሺ ቀጥሎ ያለውን ደግሞ እንፍታ። ኤት መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ለማለት ኤት አያያዧ ኤት ያው አሌፍ አንድ ነው፣ ታው ደግሞ 400 ነው። በአጠቃላይ ስንት ሆነ ማለት ነው? 400 ሲደመር 1 401። በጣም ምርጦች። ሰማይንና ሲል በእነሱ ሀሻማይም ይሉታል። ሀሻማይም ሀሻማይምም ደግሞ በእነሱ ኮድ እንፍታው። ሄ አምስት ናት። ሲን በእኛ እነሱ ሺን ይሉታል። ሳን የሚለው ማለት ነው 300ን ይወክላል። ሜም 40ን ይወክላል። ዮድ 10ን ይወክላል። ማይም ሜም ደግሞ 40ን ይወክላል። በአጠቃላይን ስደምረው 395 ይሆናል። ואת እና ለማለት ነው። ሰማይን እና እሱ ደግሞ ዋው ወይም በእነሱ ቫ የሚሉት ነው። ስድስት ቁጥር ናት። አሌፍ ቤት ጊሜል ዳሌጥ ሄ ዋው ስድስተኛ ላይ ናት። አሌፍ ያው አንደኛ ነው። ስለዚህ ታው እንደምታውቁት 400 ነው በእነሱ ቀመረ ፊደል። በአጠቃላይ ስንት ነው ማለት ነው? 407።
407። በደንብ ያዙት። በጣም መልካም። ሐአሬዝ ምድርን ፈጠረ የመጨረሻው ነው። ሄ 5 ቁጥር ናት። አሌፍ 1 ቁጥር ናት። ሬሽ ወይም ሬስ የምንለው እኛ 200 ነው። ጻዴ 90፣ በአጠቃላይ 200 ስንት 96። ሁሉንም ስደምሩት 2701 ይመጣል ማለት ነው። 913 በረሺት፣ ባራ 203፣ ኤሎሂም 86፣ ኤት 401፣ ሐሻማይም 395፣ ቪኤት 407፣ ሐአሬዝ ወይም ምድርን የሚለው የዕብራይስጡ ቃል 296፣ በአጠቃላይ 2701 ይመጣል። ተግባብተናል። አሁን ጥበብ ማረፊያዋ ቆሻሻ ስፍራ አይደለም። አሁን ይሄን ለመረዳት እንግዲህ 2701 ናቸው ብያለሁ። አሁን እያንዳንዱን ድምሩ ነው የሚገርማችሁ። ድምሩ ላስረዳችሁ ነው። በመጀመሪያ እግዚአብሔር የሚለውን ቃል ነው የምናየው። በረሺት ኤሎሂም። ልብ አድርጉ እንግዲህ እያንዳንዱ ቃል በረሺት ቅድም ስንት ነው ብያቸዋለሁ? 913። ኤሎሂምስ 86። 913 ሲደመር 86 ስንት ይሰጣል? 999። 9 9 9። የኛም በመጀመሪያ ሲል ሀ 1 ለ2 ሐመርሃ 3 መ 4 ሰ 5 ረ 6 ሰ 7 ሸ የለም ብያቸዋለሁ በግዕዝ ፊደል ላይ። ቀ 8 በ9 በ9 ናት የኛ መነሻዋ። እዚህ ጋር በረሺት ኤሎሂም በመጀመሪያ እግዚአብሔር የሚለውን ስታሰሉት በረሺት ቅድም አስልተነዋል 913 ነው። ኤሎሂም 86 ነው። ሲደመሩ 999 ይሰጣሉ። አሁን ደግሞ ምነግራችሁ ገብረ ኤት የሚለው ወይም ባራህ ኤት የሚለውን ነው ምፈታላችሁ። ፈጠረ ምንን የሚለው እንግዲህ ባራህ ስታዩ ስንት ነው? 203 ነበር አይደለ? ቅድም ባያችሁት ባራ የሚላል 203። ኤት ደግሞ አሌፍና ታው ቅድም ያየነው ነው 401። ስለዚህ 203 ሲደመር 401 ሐሻማይም ደግሞ ስንት ነው? ሰማይን ፈጠረ አይደለ? 395። እነሱን ስታሰሉ አሁንም 9 9 9 ይሰጣል። ይሄ በጣም በጣም የሚገርም ነው። ሌላው የሚገርመው ነገር እንግዲህ ቀጣዩን ማየታችን ነው። 999ን አይተናል። ሌላ የሚሰጠን ነገር ደግሞ በእጅጉ ያስገርማል። እንግዲህ ኤሎሂም እግዚአብሔር ሰማይንና ምድርን፣ ኤሎሂም ሐሻማይም ሐአሬዝ የሚለው የዕብራይስጡን ደግሞ ስታሰሉት ኤሎሂም እግዚአብሔር ቅድም አስልተነዋል፣ አያስፈልገንም፣ 86 ነው። ሰማይንና ሐሻማይም የሚለው 395 መሆኑን አይታችኋል። ሐአሬዝ ምድርን የሚለውም 296 መሆኑን አይታችኋል። እንግዲህ 86 ሲደመር 395 ሲደመር 296 777 ይሰጣል። የቅድሙ ስንት መጣ? 999። እግዚአብሔር ሰማይንና ምድርን የሚለው ደግሞ አሁን ሙሴ የጻፈው ሲሰላ በእነሱ ሊቃውንት 7 7 7 7 በጣም የሚገርም ነው። ቅድም ነግሬያቸዋለሁ። 9 በጣም ከፍተኛ ነገር ነው። አሁን ደግሞ 7 7 7 መጣ። ቀጥሎ እግዚአብሔር ሰማይንና የምትለዋን ራሱ ሲፈቱት ኤሎሂም ሐሻማይም ኤት፣ እግዚአብሔር ሰማይንና የሚለው ሲፈታ ኤሎሂም ያው እንደምታውቁት ቅድም አስልተናል 86 ነው። ሐሻማይም የሚለው ደግሞ ሰማይን 395 ነው። ኤት ደግሞ ያው 407። ይሄ ደግሞ ሲደመር 8 8 8 ይመጣል። ይሄ አስደናቂ ነው በጣም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ቃል በዕብራይስጡ ሲተረጎም 9 9 9 8 8 8 7 7 7 መስጠቱ ምን አይነት ነው? በቃ ይሄ ለአጥኚዎቹ በቃ አይምሮን ቧህ የሚያደርግ አስገራሚ አስደናቂ ነው። እና አሁን የዕብራይስጡን እናቆይና ወደ ግዕዙ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ወደሚለው ምስጢራዊ ቀመር እንገባለን። የኛም የሚጀምረው በበ ነው። እነሱ በረሺት እንደሚል እኛም በመጀመሪያ ወይም በቀዳሚ ብሎ ነው የሚጀምረው። እና እንግዲህ በኢትዮጵያ ፊደል ሀ አንድ ናት። ሀ ለ ሀ ሐመርሃ ማለቴ ነው። መ ንጉሱ ሰ ረ ሰ ቀ በ በ በ በ በ ስንተኛ ላይ ናት ማለት ነው? ዘጠነኛ ላይ ናት ማለት ነው።
የቅድሙ የእነሱም 999 እንደሆነ የእኛም ፊደላችን በዘጠነኛ ላይ ነው ያደረጓት የኢትዮጵያ ሊቃውንት። በመጀመሪያ እነሱ በረሺት እንደሚሉት ወይም በግዕዙ በቀዳሚ ወይም በእንግሊዘኛው "In the beginning God created heaven and earth" ይላል። A B C D E F G H I የእነሱም 9 ነው፣ የእኛም 9 ነው። የሂብሬዎቹም በቤት ሁለት ቢጀምርም ቀመሩ 999 ነው። ስለዚህ ለምን ዘጠነኛ ላይ ያደረጉት፣ በለምንድን ነው ዘጠነኛ ላይ ሆነው የሚለውን ጉዳይ እንዳስሰዋለን። 9 በጣም ከፍታ ቁጥር ናት። በዕብራይስጡም 999 888 777 አለ። ለምሳሌ ይሄ የበጎ ቁጥር ነው። ለምሳሌ የጠላት ቁጥር ደግሞ 666 አለ ወይም 666 የሚለው ይሄ የጨለማው ቁጥር ነው። በ የሚለው የመጀመሪያውን ክፍል ስናይ ዘጠነኛ ተራ ይላል። 9 spiritual enlightenment ይሉታል። መንፈሳዊ አብርሆት ወይም inner wisdom፣ ውሳጣዊ ጥበብ ወይም spirituality፣ በጣም መንፈሳዊነት የ secular ሳይሆን በጣም ከፍ ማለት የመንፈስ ልዕልና፣ ዓለም አቀፍ መንፈሳዊ ሕግጋት የተዋቀሩበት universal spiritual laws የሚባሉትን የቀመረ ቁጥር 9 ነው ይሉታል። እና የቅዱስ መጽሐፍ መጀመሪያው በ የሚለውን ቃል ኢትዮጵያውያኑ ሊቃውንት ዘጠነኛ ተራ ላይ ነው ያደረጉት። ይሄ በጣም በጣም ይገርማል። ከ9 ለመድረስ ምን አስፈላ? 0 0 አልቦ ናት። 1 2 3 4 5 6 7 8 9። እነዚህ ከ0 ወይም ከ1 እስከ 9 ያሉትን ቁጥሮችን ደምራችሁ ወደ አንድ digit ወደ መጨረሻው ብታወርዱት መልሶ 9 ነው የሚሰጠው። ለዚህ ነው ዓለም አቀፍ መንፈሳዊ ሕግጋት ይመሩበታል ብለው የቁጥር ሊቃውንት numerologist ኦች የሚያቀርቡት። ለምሳሌ 1 ሲደመር 2 ሲደመር 3 ሲደመር 4 ሲደመር 5 ሲደመር 6 ሲደመር 7 ሲደመር 8 ሲደመር 9 ስንት ይመጣል? 45 ይመጣል። 45። 4 ሲደመር 5፣ 4 እና 5 ነው የመጣው። 4 ሲደመር 5 አሁንም ስንት ይሰጠናል? መልሶ 9 ይሰጠናል። ዘጠኝን ቁጥር ደግሞ ልናስወጣት እንችላለን። ከ1 እስከ 8 ያሉትን እንደምራቸው። 1 ሲደመር 2 ሲደመር 3 ሲደመር 4 ሲደመር 5 ሲደመር 6 ሲደመር 7 ሲደመር 8 ስንት ይሆናል? 36 ይሆናል። 3 እና 6። አሁን 3 እና 6ን ወደ አንድ digit አውጥተው ስደምራቸው አሁንም ስንት ይሆናል? 9 ይሆናል ማለት ነው። ስለዚህ እነዚህን ሁሉ ቁጥሮች መደጋገም የመቻል አቅም ያለው ከ9 ውጭ ማንኛውም ቁጥር የለም። በደሞ የተሰጣት ወካይ 9 ናት። የቅዱስ መጽሐፍ መክፈቻ መነሻ ቃል ናት። ዕለታት ውስጥ ያሉ ደቂቃዎች፣ ሴኮንዶች፣ ዓመት ውስጥ ያሉ ዕለታቶች፣ ደቂቃዎች፣ ሴኮንዶች ሲቀመሩ 9 ይሰጣሉ። 9 ደግሞ በኢትዮጵያ ወካይ ፊደል ሀለሃ መሰረሰ ቀበ ዘጠነኛው መጽሐፍ ቅዱስም ሲጀምር በ በሚለው ፊደል ነው፣ በግዕዙም በአማርኛውም። ሌላው በጣም የሚገርመው ማንኛውንም ነገር ከ9 ጋር አባስታችሁ ማለት ነው፣ አባስታችሁ ከፈለጋችሁት ቁጥር ጋር ብትደምሩት መልሶ የደመራችሁትን ቁጥር አንድ አንድ ተደጋግሞ ይሰጣል። ለምሳሌ 2 3 4 ሲባዛ 9 ሲደመር 5 1 1 1 1 አምስት ጊዜ። እሺ 1 2 3 4 5 6 7 8 9 ሲባዛ 9 ሲደመር 10 ብትሉ 10 1 1 1 1 1 1 1 1 1 ውጤት ይሰጣል ማለት ነው። ይሄ በጣም በጣም የሚገርም የ9 ቀመር ነው። 9 ቀመር ነው እና የሄብሪውም 999 888 777 ሲሰጥ የኢትዮጵያ ደግሞ የዘጠኝን ኃያልነት ስለሚያውቁ በ የምትለውን ቃል በ9 ወክለዋል። ሌላው ደግሞ የፈለጋችሁትን ቁጥር ከ9 ጋር አካፍላችሁ ውጤቱን ደግሞ ስደምሩት መልሶ ያንን መስጠቱ ደግሞ በጣም በጣም ይገርማል። ለምሳሌ 2 ሲደመር 9 ስንት? 11 አይደለም? 1 ሲደመር 1 አሁንም 2ን ይሰጣል። ሌላው በጣም የሚያስደንቀኝ ከ2 አሃዝ እስከ 10 digit ያሉትን ቁጥሮችን ገለባብጣችሁ እስቲ ቀንሷችሁ የመጨረሻው ቁጥር ተመልሶ 9 ነው። ለምሳሌ 21 21 ሲገለበጥ ስንት ነው? 12 ነው አይደለ? 21 ሲቀነስ 12 ስንት ነው? 9 ነው። በጣም ጥሩ። ባለ 3 አሃዝ ምሳሌነት ካስቀመጥነው ውስጥ 210 አይደለ? 210ን ስገለብጠው ስንት ይሆናል? 0 1 2 ይሆናል። ስለዚህ 210 ሲቀነስ 0 12 ስንት ይሆናል? 198 ይሆናል።
1 ሲደመር 9 ሲደመር 8 18፣ 1 ሲደመር 8 አሁንም 9። እንዲህ እያልክ የፈለግከውን አሃዝ ወይም የፈለግሽውን አሃዝ ገልብጠሽ መጨረሻው ላይ ስትደርሺ ቁጥሩ መልሶ 9 ነው የሚመጣውና ይሄ በጣም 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 ከሚገርሙ ነገሮች ውስጥ ነው። ይሄ እንግዲህ የ9 ቁጥር ምስጢር ከባድ መሆኑን እንድትረዱ ትፈልጋለሁ። ስለዚህ የዕብራይስጡም ኮድ የዘፍጥረት 1:1 ኮድ 999፣ የእኛም ደግሞ የመጀመሪያዋ ፊደል መነሻዋ በቁጥር 9 ላይ መስፈሯ በጣም በጣም አስገራሚ ነገር ነው። ክቡራን ተመልካቾቻችን እንግዲህ ዘጠኝ ምዕራገ ጸሎት ይባላል። ጊዜ ተሰዓቱ ሰዓት ያረጉ መላእክት ምግባሮ ለሰብ ይላል ያሬድ ነው። 9 ሰዓት የሁሉም ሰው ጸሎት ወደ ላይ ይወጣል ይላል እና 9 በጣም powerful ነው፣ powerful ነው። ተፈጸመ የሚለውም ቃል 9 ሰዓት ላይ ነው የተነገረውና የኢትዮጵያ መነሻ ፊደሏ በ ሆኖ ዘጠነኛ ላይ ይሰጣል። በ spherical geometry ላይ ሁሉ ላይ ያለው 9 ብቻ ነው። የሚገርመው ነገር ለምሳሌ አንድ ክበብ ስንት ነው? 360 ዲግሪ ነው። ከ9 ጋር ነው ግንኙነቱ፣ ሌላ ትርጉም የለው። የሶስት ማዕዘን triangle ዲግሪው ስንት ነው? 180 ዲግሪ፣ 180 ዲግሪ። ኢትዮጵያ ስትቀመር እሷም 9 ናት። ይሄ ምን ያመለክታል ብትሉ ማንም ሰው ሊንዳት፣ ማንም ሰው ሊያፈርሳት አትችልም። በቃ አከተመ። ኮዷ 9 ነው በኢትዮጵያ ቀመረ ፊደል። 9 ደግሞ ምን ያህል powerful መሆኑን፣ በሁሉም angle ውስጥ ያለ፣ በሁሉም ቅርጽ ውስጥ ያለ የዲግሪ ልኬት መሆኑን፣ energy መሆኑን አይታችሁታል። So ኢትዮጵያ ቀመሯ ሄዶ ሄዶ 630 ሆነ። 630 ደግሞ ወደ አንድ እጅ ስታወርደው 9 ሆነ። ስለዚህ አትፍሩ፣ አትስጉ ማለት ነው። ይልቁኑ ኢትዮጵያ ትፈርሳለች የሚል ስጋታችሁን ተውና ሌላ ስራ ስሩ። አሁን ጊዜው አይደለም። ኢትዮጵያ ሳይሆን የተሰቃየችው እኛ እሷን ስላልመጠናት ነው እየተሰቃየን ያለ ነው ማለት ነው። ይህን ተረዱኝ። መመጠን አልቻልንም ሀገሪቱን። ክቡራን ተመልካቾቻችን በዛሬው መርሃ ግብራችን ላይ የዕብራይስጡን አነሳን፣ የዕብራይስጡን አነሳን። በተለይ בראשית ברא אלוהים השמים ואת הארץ የሚለውን አነሳን። ያ ደግሞ 999 888 777 መምጣቱን አነሳን። የኢትዮጵያውን አነሳን። ፈተሽነው፣ ተራቀቅንበት፣ መረመርነው፣ እዚህ ደርሰናል። በጣም ወዳቸዋለሁ፣ በጣም አመሰግናቸዋለሁ። ሰላም ሁኑ።